ውድ ስሚ፣ አንቺ ዝም በይ።
ማሪና፣ ማሪና፣ ማሪና ልንገርሽ፣ እናንተ ማለት ነው ሰው ሆናችሁ ማለት ነው ለሰው ጠላት ከውጭ አይደለም ከቤት ነው። ታውቃላችሁ። እናንተ የምትወዱ ለኔ አለ ይሄ ሰውዬ ይሄ አለ ይሆናል የተባላችሁ በሰዎች ለእናንተ ጠላት ነው የሚሆናችሁ። ስለዚህ እሱ ደግሞ ሀይሚ ታውቃለች አሁን እሱ ያለበት ሰፈር፣ ስለዚህ እሱ ያለበት ቤቱን ሀይሚ ታውቃለች፣ ጠንቅቃ ታውቃለች ማለት ነው። ልንገራችሁ። ስለዚህ ማለት ነው ይሄ ነገር አያደርግም ለማለት ሳይሆን እሱ እንዲሊሄድ አሁኑ ሰዓት እነሱ ረጋ እሱን ምንድነው በክፉ ሳይሆን በጥሩ መንገድ አረጋግጠህ ራስህ አረጋግጠህ ቀስ ብለህ ትሄዳለህ።
ላላ አብርቲ ስሚኝማ፣
እናንተ እንዳሰባችሁ አይደለም የሚሆነው። እናንተ እንዳሰባችሁ አይደለም።
ልጅቷ እየተጎዳች ነው። እዛ ጋ እሷ ተኝታ ሆስፒታል ገብታ እንዴ።
እኮ
ላላ አዳምጡ። No, ስሙኝማ። አሁን ለምሳሌ ሀይሚ ይሄ ልጁን እስከ አሁን voice እየላካ ለምሳሌ ልጁ እኮ ሰው ሊኮ ነው እንጂ ይሄ ልጁ ሀይሚ ወዶ አይደለም። حبيبتي ስሙኝ፣ ሀይሚ ጠላት ወንዶች ናችሁ። እሱን ላኩ እንጂ ይሄ ሀይሚን አፍቅሮ አይደለም። የምር ነው የምላችሁ።
አሁን ይሄ አሹ ምን ይዞ እንደመጣ ማን ያውቃል? ለምሳሌ አዲስ አበባ ምን ጦስ ይዞ እንደመጣ ማንም አያውቅም።
እኔ ማለት ነው ይሄ ልጁን እንደ በአካል አንድ ሰው አግኝቶም እንዳለ ሲጋን ቆርጦ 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 ዝዋላስ ቢከት እኔ ችግር አለብኝ።
ያልተፈታው ህልሜ እስኪ አውሪ።
Text አድርጉ። ሀሰንን ማግኘት የሚችሉ ሰው ልጆች፣ ብሩክን ማግኘት የሚችሉ ልጆች text አድርጉ። ሄጄ አያለው ሳይሆን ቶሎ ብላችሁ message ማድረግ። አዲስ አበባ ውስጥ ነው የሚፈጠረው ነገር አይታወቅም።
እንደው ስሞትላችሁ ዝም ብላችሁ አሁን ቡርኬን አገኘሁት። አንቺኛዋ አንቺ ማርያም ቡርኬን ካገኘሽው ማለት ነው ይኸው በአካል ካገኘሽው ፎቶ አንስተሽ በውስጥ ላኪልኝ፣ ያን ያምናለሁ። ካልሆነ ግን አላምንም።
ካላማሽ ማለት ነው እንደ ባለፈው live ላይ ቁጭ በሉ። ማታ እኔ 9 ሰዓት ወይ 8 ሰዓት ብሩኬን ይዤ live ካልገባኝ እኔም ሰው አይደለም፣ አታምኑኝ ካሁን በኋላ በቃ።
ያለ okay። ካልሆነ ግነት ነው
አንቺ ደግሞ ዝም ብለሽ እንዳታወራ ላይ ጣቶ ታንሻምታ ለምሳሌ ወንዶ ደግሞ
እና እኔ ባይሄድ okay፣ ምንም ያስፈራኝ ነገር የለም። ባለፈውም እኮ ሄጄ አወራቸው አይደል እንደዚህ ቁጭ አድርጎ የኔ ቤት ገብቶ ነበር። ከዛ
ወይኔ አንቺ እኮ አንቺ ቀስ ብለሽ አውሪ። እኔ እሱ ታውቃለሽ፣ እሱ ባይኖርም ይችላል ወይም ኢትዮጵያ በሄድም ይችላል። አንቺ ዝም ብለሽ ደግሞ እሱ
እኔ በቃ ልንገራችሁ ሄጄ ማለት ነው ብሩኬ ከሌለ ቤቱን ፎቶ ቀርጬ ቲክቶክ ላይ ለቃቸዋለሁ። ካለ ደግሞ live ከፍቼ ቁጭ አድርጌ ምናልባት እሱ ቪዲዮ ባላረግ ድምፁን ትሰማላችሁ፣ ድምፁን አሰማችኋለሁ አድርጌ ማለት ነው። ግን ዛሬ እኔ ቤት እስከ 10 8 ሰዓት ወይስ 7 ሰዓት እስከ ቪዲዮ ከተለቀቀ በኋላ ጠብቁልኝ። እኔ ካላሰማችሁኝ እኔ ሰው አይደለም።
እሺ እንጠብቃለን guys። ከዚህ ጋር 21 ሰው አለ።
በቃ Okay፣ ችግር የለም ማርያም።
ዋሽ አለቀልሽ።
እሺ።
ስሚማ።
Okay።
አንቺ ምን እንደምታደርግ ልንገርሽ። አሁን ብሩኬ ሄደሽ ማግኘቱ ምናምን አይደለም። በማርያም አሁን
እኔ ሊያገኝ አይደለም እኮ ማሬ፣ እኔ ሊያገኝ ቀጥታም እደውላለሁ፣ ችግር የለም ማሬ።
ስሚ በእናትሽ።
Text አይደለም።
አሁን ደውለሽ ማለት ነው። ይኸውልሽ አሁን ደውለሽ ሀይሚና ማሂ ጥንቃቄ ያድርጉ፣ የትም እንዳይወጡ። ይሄ አሹ ምን ይዞ እንደመጣ ማንም አያውቅም።
ኧረ ያ የወንድ አልጫ ምንም አያመጣም። እጭ በአንድ
ኧረ በእናትህ አዲስ አበባ ነው ያለው። በእናታችሁ
ምንም አያመጣም፣ ምንም አያመጣም።
ምንድነው ብሎ እኮ share አርጓንኝ መጣሁልሽ ነው ምናምን ብሎ ማለት ነው። የሀይሚን ፎቶ አርጎ
ጠዋት ነው የገባሉ። የሆነች ልጅ አይታ ነው ለእኔ ደውላ የነገረች። ጠዋት አይታለች።
ማን ነው መጣሁልሽ አለ? እሱ ነው አሹ ነው።
No፣ አዲስ አበባ ነው ያለው። አሹ ራሱ አዲስ አበባ ነው ያለው።
እኮ አይቻለሁ። ጠዋቱን ቪዲዮ ሰርቷ ቲክቶክ እና ከዛ ስልክ እያወራ ነው፣ ስልክ እያወራ ምናምን ቪዲዮ ሰርተዋልና ይሄንን ነገር እዚህ አሁን ሀሰን ራሱ ሃይሚን ብቻውን አልጠለም። ማንኛውም ሰው አሁን በአሁኑ ሰዓት ሃይሚን ብቻውን አልተውም። ስለዚህ እንደዚህ እያለ ሰር ቤቱ ራሱ
Text አድርጊ እኮ ነው።
እኔ አደርጋለሁ፣ አደርጋለሁ።
ሀሰን ማለት ነው። ሀሰን ማለት ነው። ዛሬ ምን ትናንትና ማታ ምን ዛሬ ትናንትና ማታ ነው ሲን ምንድን post አረጋታቸው ኢንስታግራም ላይ ቆይ ላሳያችሁ።
ምንድን ነው አለ?
ለክፉ ለደጉም ጥንቃቄ በጣም
Follow መልሱ። ለማንኛውም follow ያረኳችሁ ሰዎች
ይሄ ሀሰን ነው። አናብቡ።
አዎ አንብቤዋለሁ። ኢንስታግራም።
እኔ በ earphone ነው እያወራቸው ያለው። ምን ብለዋል?
ተዋንጋ ተዋንጋ ብትነጋ
ተውንጋ ተውንጋ ብትነጋ ምን ነው ለተጨነቀ ሰው ቀኑም ምሽት ነው፣ ጨለማ ቀኑም ጨለማ ነው። እንደዛ ነው።
በቃ ዛሬ ዛሬ ቡራ ማለት ነው ከሀይሚ ጋር ይመጣል። እስቲ
ወላሂ ኢንሻአላህ ስደዋት አላህ አፊት።
አንቺኛዋ ዱባይ ነው እየተባልሽ አንቺ ጭራሽ እዚህ መጣንት ያለሽ በይ አጫጭን።
ማን?
እናንተ በቃ ዝም ብላችሁ ነው እንደሚታወሩት። ሀይሚ እንዲህ፣ ሀይሚ እኮ በቃ በጣም ብሌን ሴት ናት፣ ጭንቅላት ያላት ናት።
አዎ ትክክል ነሽ ወላሂ።
እናንተ ዝም ብላችሁ ሀይሚ እንደዚህ ትሁን፣ እንደዚህ ትሁን፣ እንደዚህ ትሁን ምንድን ነው? ወረ ወየው።
ማሬ ሀይሚ በጣም የዋህ ነች።
አንቺ ደግሞ የቤት ኃላፊ ማለት ነው።
ሀይሚ በጣም የዋህ ነች። ሰው ላለማስከፋት ምንም ነገር ታደርጋለች።
ዝም በይ። ስሙኝማ ይሄ ልጁ ወይ ብሩክ አገኝቶ ስጋ ቆርጦ ችግር አለ።
ኧረ ልጅቷ እንደው ትኑርበት እንደው ሲጀመር ማለት ነው። ከአሁን እውነቱን ልንገራችሁ ማለት ነው እንደው ብሩኬ አያስፈልጋትም። ለምን ብትሉ ማለት ነው ለምን እሷ እንደዚህ አልቅሳ ምን ብላ ተሰቃይታ ስንት ቀን ሐኪም ቤት ተኝታ አጠገቧ ያልሆነ ሰው አሁን ደግሞ ከዳነች በኋላ መጥቶ ምን ሊሰራ ነው?
ካሊ ካሊ ሀቢብቲ ያኒ ማለት ነው ችግሩ ማለት ነው የሁለታቸውም ነው። አንደኛ ብሩኬ ተረጋግቶ መስማት ነበረበት። ሁለተኛ ሀይሚ ፈጥና መናገር ነበረባት። ስለዚህ ማለት ነው ይሄ እንደዚህ ነው እንደዚህ ነው ማለት አይቻልም። ሴት ልጅ ነን፣ በሴት መፍረድ አንችልም።
ሀይሚ ለምሳሌ ኤርፖርት ውስጥ ሀይሚ ኤርፖርት ውስጥ እንደዚህ ስታለቅስ እኮ ለምን ስራ ጥንቅር አይልም መመለስ ይችላል።
ወንዶችም
እናንተ በቃ አሁን ማለት
እንደ እሷ እኮ ስታርቀስ ወይኔ ወይኔ ልጆች
የገባው ጌታ የምሬ ነው።
አትፍረዱ፣ አትፍረዱ፣ አትፍረዱ። እዚህ ጋር ገብታችሁ
እንዳለ ጌታ በራሴ ላይ ብለሽ ብለሽ
እሱ ስሙ ልንገራችሁ፣ ሀይሚ እያለቀሰች ብሩኬ ውስጥ ከገባ በኋላ ነው ያለቀሰች። እሱ ከሄዳ በኋላ ነው አላይ እሱ ገብቶ ዱባይ ገብቶ ቪዲዮ ነው ያየው። እንዴት ነው መመለስ የሚችለው ውስጥ ገብቶ በኋላ? በማርያም።
ማረ በ visit ቪዛ እኮ ነው የገባው።
አይደለም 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 አይደለም።
በፈለገ ሰዓት መመለስ ይችላል።
ውዴ አንድ ነገር ልንገርሽ፣ ምን መሰለሽ፣ ሀይሚ ለብሩኬ ቦታ ባይኖር ኑሮ ይሄን ያህል እምባ ከአይኗ አይወጣም ነበር።
ሲጀመር እኮ ውዴ ብሩኬን እኮ እንደምትወደው እንደምታከብረው ሁላችንም እናውቃለን። ጥንቅቅ አድርገን የምናውቅ ቦታ ባይኖራት ኖሮ ለሱ ብላ ይህን ያህልም አትሰቃይም ነበር ሲጀመር ማለት ነው።
ኧረ የምን ፍቅር ነው?
ሲቀጥል ትልቅ ቦታ እንዳላት እኮ የታወቀ ነው።
የምን ፍቅር ነው? ሲጀመር ልጅቷ ገና ልጅ ነች፣ ገና አላደገችም።
እኔ ፍቅር አላልኩም፣ ትልቅ ቦታ ነው ያልኩሽ።
ብዙ ቦታ መድረስ የምትፈልግ ልጅ ናት። ምንድን ነው በቃ ሁሉ ነገር እኮ በጊዜው ሲደርስ ይሆናል እኮ። አሁን እናንተ በቃ በግዴታ ይሄ ነገር ካልሆነ ሁሉ ነገር እኮ በግፊት የሚሆን ነገር የለም።
ጌታ ኧረ እኔ በግዴታ የምለው ነገር የለም።
በግፊት ደግሞ የሚሰራው ነገር የለም። ስለዚህ ማለት ነው ተረጋጉ፣ ተረጋጉ። አሁን
ሰው አይደለም ስራ company የያዘ ሰው ስራውን ጥሎ አይመጣም። እንደ እሱ ደግሞ ዝም ብሎ የተራ ነገር
ሀይሚ እኮ ማለት ነው አሁን ይሄ እኮ ሰውነቷ እየቀነሰ ነው።
ነገራችን ላይ እስኪ አንድ ጥያቄ አንቺ ራስሽ አንቺኛዋ ማለት ነው ያልተፈታው ህልሜ ስሚ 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 ያልተፈታው ህልሜ አንድ ነገር ልንገርሽ።
የታመመች ያለው ምን እንደሆነ ታውቃላችሁ? በቃ የሰው የሰው ምላስ የሰው አይን ነው።
እሷ ለእሱ ምንም አይነት ቦታ ከሌላት ካላፈቀረችው ካልወደደችው እሱ ካላፈቀራት ካልወደዳት በእሷ የተነሳ ማለት እሷ እንደዚህ ስላደረገችው ብቻ ለምን ኢትዮጵያ ወጣ? ሁለተኛ እሷ ለእሱ ምንም አይነት ስሜትም ሆነ ቦታ ከሌላት ለምን ይህን ያህል ራሷን ጎዳች? ለእሱ ብላ ለምን መስዋዕት ከፈለች? ለእሱ ብላ ለምን ሆስፒታል ገባች? መልሽልኝ።
የኔ ውድ የኔ ውድ አንድ ነገር ልንገራችሁ። ምን መሰለ፣ አሁን ማለት ነው ብሩኬ ሀይሚን ለራሱ ማድረግ ከፈለገ ማለት ነው እስከ ጥግ ድረስ መሄድ አለበት። እስከ ጥግ ድረስ መጋፈጥ አለበት።
እሱ ትክክል።
አዎ መሸሽ ዋጋ እኮ የለውም፣ ትርጉም የለውም።
አሁን ደግሞ ምን መሰላችሁ፣ አሁን ብሩኬ ነገሩ ለመሸሽ በቃ ቶሎ ብሎ ፈጥኖ ነገሮችን ለመወሰን ይቸኮላል። እንደዛ አይደረግም። አሁን ለወደፊት ለእኔ
አትበሉ እንደዚህ ልንገራችሁ። ይሄንን አሁን ብሩኬ ባይኖር ማለት ነው አንድ ብሩኬ ነው ኢትዮጵያ ውስጥ ያለው። ወንድሞቹ ብሩኬ ቦታ ሆነ የተኛውም ነገር ቢሆን ማጋፈጥ ይችላል። ይሄንን አትሳሳቱ። ብሩኬ የለም ይሄን ነገር እንጃጃላል ብላችሁ አታስቡ። ብሩኬ ባይኖርም ማለት ነው አንድ ብሩኬ አለ። ሀብትሽ ማለት አንድ ብሩኬ ነው። መላኩ ማለት አንድ ብሩኬ ነው። የእሱ ቦታ ሆነ የተኛው ነገር መጋፈጥ ይችላሉ። ማርያምን ስለዚህ
ማር አይደለም እሱ እዛ ቁጭ ብሎ ለሀይሚ እኮ የሚያስፈልጓት የብሩኬ ወንድሞቹ አይደለም ብሩኬ ነው።
እኮ ያስፈልጋታል። እሱን ሳይረዳ ቀርቼ አይደለም እኮ ግን እሱ ይሄዳል ነው እኮ ያለው።
አይገባም።
እስከ ሲሄድ ራሱ ወንድሞች ያለው ነገር ይጨርሳሉ ነው። ሀይሚላ አሁን ማንኛውም ሰው እጅ ማስገባት አይችሉም ነው። እንደ ድሮ መነካቱም አይችሉም ነው። እሷ ደብቃ ነው እንጂ ይሄን ነገር ውስጥ የገባች አሁኑ ሰዓት እንደዚህ አይነት ነገር አይኖርም ነው የሚለው እኔ። ምክንያቱም እሱ እዚህ ኢትዮጵያ እስከ ሲገባ ራሱ ወንድሞቿ ከጎኗ መሆን አለባት ብዬ ነው የሚያስበው። እሱ እስከ ሲሄድ ድረስ ራሱ
ቆይ አንድ ጥያቄ ልጠይቅሽ አንቺን። እኔ አንቺ ሃይሚ ቦታ ብትሆኚ ብሩኬ አንቺ እንደዚህ እየታመምሽ ኤርፖርት ውስጥ እንደዚህ ደም እንባ እያለቀሽ በሱ ምክንያት አልጋ ላይ ሆስፒታል ገብተሽ ተኝተሽ እያልሽ ብሩኬ ዱባይ እየተዝናና ነበረ። እሺ አንቺ ብትሆኝ ምን ትሆኛለሽ?
የኔ ወድ አንቺኛዋ ዝም በይ። በመጀመሪያ ደረጃ ብሩኬ ለራሱ እዩተኝ እየተዝናና አይደለም፣ በጣም ተጨናንቋል። የመጀመሪያ ቀን የለቀቀው
እየተዝናና ነው። ሹ ያ ነው ቪዲዮ አይለቅም። ኧረ ቪዲዮ አይለቅም እንጂ እየተዝናና
አንቺ ስሚ ልንገራችሁ፣ ብዙ ሰው ለመፍረድ አትቸኩሉ። ስሚ ልንገራችሁ፣ አሁን እኮ ብሩኬ ቪዲዮ የማይለቅበት ምክንያት አለ። አንዱ አንቺ normal ስትሆን እና ነገሮች ሲደራረቡብሽ እራስሽ ትጨንቃለሽ። ብሩኬ እኮ በፊት prank ነው ተባለው፣ በጣም ብዙ ጭንቀት አይቷል፣ ደክሞ። በዛ ላይ ደግሞ ይሄንን ሲደራረብብሽ ማለት ነው ይሰለቻል እኮ፣ ሁሉ ነገር ይሰለቻል። ስለዚህ እሷ ደግሞ
እሷ ልንገርሽ የኔ
ከልቡ ከወደዳት መሰልቸት ምናምን ምንም አይደለም።
15 ቀን ሙሉ ተሰቃይታ አይደለ እያሰቃየች አይደለ እንደ የኔ ፍቅረኛ አለ
15 ቀን ሙሉ እሱ prank ስሰራ
ኪራይ ቤት አለ
ኧረ እኔ አልቻልኩም፣ ደክሞኛል። በእናታችሁ አወሩ።
እንዴት ናችሁ? እንዴት ናችሁ?
ሰላም ነው። እንዴት ነው? እግዚአብሔር ይመስገን።
እንዴት ነሽ?
እናንተ አሁን በእሷ በእሱ እያላችሁ ምንም መፍረድ አንችልም።
እናንተ
እንፈርዳለን። አንዳንዴ ይኸውላችሁ ሀይሚ ንግግሯ በእርግጥ በጣም ልብ ይሰብራል፣ በጣም ያናድዳል። ግን ብሩኬ እንደዚህ እሷ እየሆነች እያለች ለምን ሚሊየን ስራ አይሆንም ጥሎ መምጣት ይችላል። ማንም አይግድ እንትን አይለውም። እሱ ከነገር መሸሽ ስለሚወድ
አትፍረዱ፣ አትፍረዱ። የደረሰበትን ይሄንን ነገር ምን መሰላችሁ?
እሱስ ያለው ሁኔታ
እሷ ማለት ነው real ያኔ ስታወራ ማለት ነው real እውነት የሆነ ነገር ነው።
ይኸውልሽ ማሬ፣ እሱ እኮ ኮንትራት አይደለም የገባው፣
እያለቀሰች እኮ አውርተዋለች።
በፈለገ ሰዓት መግባት ይችላል።
እሱ እኮ እንዲያምን አድርጋ ነው ያወረችው። ምን ሆናችሁ ነው?
ማንን?
እሱ እኮ አሁን ነው እንጂ እውነት የሆነ ነገር አሁን ነው የተናገረችው። ያኔ ስታወራ በቃ እኔ ከአንተ ጋር መቀጠል አልችልም ብላ አወርተዋለች አይደል?
ለምን እንደዛ እንዳለች እኮ የታወቀ ነው። ለምን እንደዛ እንዳለች
መፍረድ የለበትም።
እሱ እንዳይጎዳ ነው።
አይደለም እና እኮ ከደገፈን ሁለቱንም አንድ ላይ
እኔ እኮ አሁን ያኛው ተወቃሽ ሁለቱንም ደግፈን
አይደል? አሁን ማለት ነው ሁለቱንም የምንወድ ከሆነ ሁለቱንም የምንወድ ከሆነ ይሄንን ነገር ከባድ ነገር ነው። እግዚአብሔርን ይሄንን በጣም እሷ በጣም ጎበዝ ጀግና ናት። እግዚአብሔርን ለእሷ ለጀግንነት እያደነቃችኋት ማለት ነው አንድ እንዲሆን አደረጉ። ምክንያቱም ማንም ሴት ልጅ
አይከብድ አይደለም ማለት ችግር ነው ስል ችግር ሊሆን አይችልም። ይሄ ያንተ ካሬ ብቻ ነው ብላለች። እና አሁን ይሄ ሁሉ ፊልም ከየት መጣ? ይሄ በጣም prank ነው። Prank እየሰራች እንደሆነ ነው እኔ የሚገምተው።
ኧረ ይሄ አንቺ እስኪ አንቺ ኧረ ተይ prank አይደለም። Prank ቢሆን እንዴት ታማትተኛለች?
ታዲያ አባቷ እስከ ሲነካ ድረስ
Prank ራሷን እስከ ሆስፒታል ገብታ እስከ 4 ቀን መተኛት የሚባል prank
ጥሎ ስለሄደ ነው።
እናንተ ተረጋጉ፣ አትጯጩ። ይኸውላችሁ ተረጋጉ፣ አትጯጩ። ሲጀመር prank እንኳን ቢሆን ማለት ነው ለ prank ቢሆን አንዴ ሆስፒታል ገብታ እንኳን ቪዲዮ ቀረጸች ብንል ሲጀመር ሰውነቷ እንዴት እንደዚህ ይደርቃል? ይሄ prank አይደለም፣ real ነው። ዝም ብላችሁ ነገር
እናንተ ለ prank ሽማግሌ ይገባል እንደ መሀል ላይ ሀፍትሽና መላኩ ይገባል እንደ ለ prank ያማቸዋል እንዴ?
እነሱ አቁም ይሆናሉ።
ቀስ ብላችሁ አውሩ፣ ቀስ ብሉ፣ ቀስ ብላችሁ አውሩ ውዶች።
ቡታጅራ ላይ የተለቀቀው ቪዲዮን እስቲ ደጋግማችሁ እዩ። ማርያምን ቡታጅራ ላይ የለቀቀው ቪዲዮን ሀይሚ ቤት ነው እኮ እሱን አሁን ያን ብሩክ እኮ ብሩኬ ችግር ነው ስል ችግር ሊሆን አይችልም ፈታ በል ብላለች
አይተናል። እኮ። ታዲያ አሁን አንቺ አንድ ችግር ቢሆንሽ ታዲያ ይሄ ችግር ነው ብለሽ ትናገራለች። ቀስ ብለን እንዲሁ ማናገራል በአንዴ ይሄን ነው ብለሽ ትናገራለች። አንድ ሰው እኮ ይጎዳል እኮ።
አልናገርም ግን
ችግር ነው ብለሽ አሁን በአንዴ አውጥተሽ እንደዚህ ትላለች አትልም እኮ። በቀስ በቀስ ነው የምትናገሪ ሁሉንም ነገር እኮ።
አላቅም እኔ አሳማኝ አይደለም። ብሩኬ እዛ መቀመጡም አሳማኝ አይደለም። እኔ እንጃ።
ብሩኬ እኮ እዚህ መቀመጡ ሁላችንም
ጥፋተኛ ነው ከሌ ጥፋተኛ አይደለም።
እኛ ጥረት ያስፈልጋል ማለት ሁለታችንም አንድ ለማድረግ ለመሞከር ነው እኛ ጥረት።
ሁለቱም ጥፋት አለባቸው። ሁለቱም ተስተካከሉ፣ በቃ ይስተካከሉ።
አለበት።
በሰው ግፊት እኮ ምንም እኮ አይደረግም። ለምሳሌ
ወይ ጉዴ!
خلاص እስኪ ልጅቷ ታውራ፣ ጸጥ በሉ።
ሲጀመር ስሙኝ፣ prank ም ሆነ real ም ሆነ እኛ የምመለከተን ነገር የለም። እዚህ ጋር ልዩነት ምናምን መፍጠር አባይነሽ ማለት ነው የምትናገሪው ንግግር ተጠንቀቂ። Prank ሆኖ ሰው የሰው ልጅ ወጥቶ ሆስፒታል አይተኛም። Prank ም ሆነ ምንም አይነት ነገር ቢሆን እኛ ዝም ብሎ ከመደገፍ ውጭ ምንም የምናደርገው ነገር የለም። የትኛውንም ነገር ሳናቅ ደግሞ ማንም ላይ መፍረድ አንችልም። እሱ ነው ጥፋተኛ፣ እሷ ናት ጥፋተኛ ማለት አንችልም።
ማሬ እኔ ፈርጄ አይደለም።
እኔ ውጭ ውጭ ሁኜ ሁላችሁንም የሰማኋችሁ ነው።
ይኸውልሽ እኔ ያልኩሽን ስሚ።
አንድ ቃላት ይኸውላችሁ፣ አንድ ቃላት ከእናንተ በወጣ ቁጥር ማለት ነው ሁሉም የየራሱ የሆነ ደጋፊ አለ።
ይኸውልሽ እኔ ያልኩት
አሁን ላይ ደግሞ ሁላችንም ቢሆን ክፍፍል ተፈጥሯል።
አሁን እኮ እሷ
እያያችሁ ነው።
ማሬ ይኸውልሽ አዳምጪ አዳምጪ፣ አንቺ አልተረዳሽም።
ክፍፍል ተፈጥሯል። ማንም ላይ ቢሆን ማለት ነው።
እኔ ማለት ነው ብሩኬንም ሃይምንም በአንድ አይን ነው የሚያያቸው። ግን ሃይሚ ሆስፒታል የገባችው ይኸውልሽ
ይገባኛል። እሱን አንቺ ይሆናል ግን ደግሞ ሰው የሚረዳው ከአፍሽ የምወጣን ነገር ስለሆነ በቃ ንግግርሽን አስተካክል ለማለት ያክል ነው። ምክንያቱም
No አልተረዳሽም።
አዳምጪ አባነሽ፣ እውነት ነው። አንቺ ትክክል አይደለም እያወራሽ ያለሽው።
በዚህ ነገር ውስጥ በዚህ ነገር ውስጥ ማለት ነው ሃይሚ ጋም ብሩክ ጋም ክፍፍል የፈጠሩ ሰዎች አሉ።
ጌታን አልተረዳችሁም እናንተ።
እኔ ውጭ ሁኜ ሁሉንም የሰማው ነው። ሁሉም record ያደረጉሽና ነገ ይኸውልሽ ሁሉም ቦታ ላይ ነይ ነይ ከምትባይ ከአሁኑ ተጠንቀቂ ነው የምልሽ። እየሰማኋችሁ
ችግር የለብኝም።
አዎ ትክክል ነሽ። ሲጀመር ሁለቱም prank ም ሆነ real ሁለቱም ጋር ብሩኬን ማዳመጥ ነበረበት፣ ሃይሜን በጊዜ መናገር ነበረባት።
ውስጥሽ ላይ የሆነ ነገር ካለ
ሁለቱም ተነጋግረው አሁን ችግራቸውን ይፍቱ እንጂ
በቃ እናንተ እኮ አሁን የማይጨቃጨቅ ነገር እኮ እየተጨቃጨቃችሁ ያላችሁ ራሷ
እኮ ጭቅጭቅ አይደለም። እኛ አስተያየት ነው የምናወራው።
ሰምቼ ነው።
ዝም ብላችሁ
እና በቃ እነሱ ማለት ያለው ነገር እራሷ ያለው ችግር ተናግራለች አይደለ? እራሷ ትፈታለች። እኛ የምናገባን አንድ ሆኖ በቃ ዝም በሉ።
በቃ ስለዚህ በዚህ ሰዓት ላይ ደግሞ ክፍፍል ላይ ናቸው።
እናንተ ደግሞ እንደዛ ስታወሩ
ሁሉም የየራሱ
ውዶች አንዴ ልንገራችሁ፣ ብሩኬ ምናልባት አሁን ማለት ነው እሱ ለምን ወጥቶ ይኸው የቅድሙ ቪዲዮ ሰርቷል። ቲክቶክ ላይ ዩቱብ ላይ እየለቀቀ ነው። አሁን የሃይሚ ጋር የዳ የተባለችው ልጅ እዛ ላይ ነው ማን ነው የምትሉ ዩቱብ ላይ እየለቀቁ ነው ፎቶ ማለት ነው ቪዲዮ አዎ እየለቀቁ ነው አሁን ማለት ነው።
አሹ የሚባለው።
እና ማለት ነው ልንገራችሁ፣ ብሩኬ አሁን ብሩኬ ላይ እንዳይፈረድ ብሩኬም የሆነ ለእሱ ያለው ምክንያት ይኖራል። ቪዲዮ ወጥቶ ለምን እንደው መስራት የማይፈልግበት ምክንያት ምን እንደሆነ እኛ አናውቅም አይደለ? ግን እሱንም ቀስ ብለን እናስታውቅ፣ ቀስ ብለን እንረጋና ወጥቶ በሰዓቱ ላይ መስራቱ መቼም አይቀርም። ስለዚህ ይሄንን ነው የውስጡን ማናገሩ አይቀርም። ስለዚህ እኛ ምንድነው እንረጋ እንበልና እንጠብቅ። በቃ በትንሽ ጊዜ እንጠብቅና በቃ ያኛ በራሱ ሰዓት ወጥቶ ቪዲዮ ይሰራል። ያን ሰዓት እንሰማለን ብዬ ነው የሚያስበው ማሮቼ።
እኮ ብዙዎች አልተረዱም። እኔ ግን ደጋግሜ ቪዲዮቸውን አያለሁ። እግዚአብሔርን ግራ ይገባኛል።
እኮ ብላለች እኮ።
ሀይሚ ሆስፒታል የገባችው ያው ኤርፖርት ውስጥ እንደዚህ አልቅሳ ምግብ ምናምን ስላልበላች ደም ማነስ ስለነበረባት በዛ ምክንያት ይሆናል እንጂ።
ሀይሚ ከዚህ በፊት ታማለች እኮ ቡታጅራ የለች ራሷ ላይ እንደ ምግብ አትበላም። አባቷም እያወራ ነበር ምግብ አትወስድም። ይሄ ደግሞ ፈሳሽ ነገር መውሰድ አለባት ነው። ቡታጅራ ላይ ብሩኬ ሐኪም ቤት ወስዶባት ተናግሮባታል። ለዛ ነው እንጂ ሌላ ነገር አይደላትም። አሁን አንድ ነገር ላይ ስሜታዊ ስትሆኚ በቃ ሳታውቂ እንትን ህመም ውስጥ ትገባለሽ እንጂ ለዛ ነው እንጂ እሱ ብሏል እኮ ባለፈው ብሩኬ ቪዲዮ ሰራበት ይላል። እኔ አንቺ ቦሌ ውስጥ ሪፖርት ላይ ደርሰሽ እንደዚህ ብታለቅሺ አንቺ ለጨክኔ የሚሄድበት አንጀት የለኝም ሊቀር ነበረ። አንቺ እንደዚህ ስትሆን ሊቀር ነው የነበረብኝ እንጂ አልመጣም ነበረ። ስለዚህ እሷ ያለመመጣቱ ነው እንጂ እሷ አግኝቶ መመጣቱ ደስ ብሎን ነበር። ግን እሱ ሳላገኘ መውጣታችን ቅር ብሎናል ለሁላችንም ማለት ነው። ስለዚህ
ያን እኮ ለሀይሚ እኮ ጓደኞቹ ቢደውሉ ብሩኬ ሙስታሂል አይሄድም። እግዚአብሔር
ቆይ ቆይ አባነሽ አንድ ነገር ላስረዳችሁ ለእናንተ ማለት ነው። ምሳሌ ማለት ነው። ምሳሌ አንቺ የሰማሽው ነገር ማለት አንቺ ምሳሌ ፍቅረኛ አለሽ፣ ፍቅረኛ አለሽ እና አንቺ እያለሽ ከአንቺ ጋር ሆኖ ሌላ ፍቅረኛ ይዟል የሚባል ወሬ ሲሰሚ ማለት ነው። አንቺ ሄደሽ ይሄንን ሰውየውን የሆነ ቦታ ልትሄድ ቻው ብለሽ ትሄጃለሽ?
አይደለም።
አለመሆን ብለሽ
ረዥም ዓመት ኖረሽ
እንደዛ እኮ ነው። በቃ እንደዚህ ነው የሆነ ብሩክ እኮ እንደዚህ ነው እኮ ሆነ። እሷን በጣም ይወዳታል፣ በጣም ነው የሚያምናት እና ስለዛ እኮ ነው እሱ ወደ ስሜት በቃ እኔ ራሱ ማለት ነው ዞር ብዬ አላየውም። እንደውም ስሟን ራሱ አላነሰውም እኔ ቢሆን ማለት ነው። ብሩክ እኔ ጋር እያለች ሌላ ሰው ጋር እንትን ሆናል የሚባል ወሬ ሰምቼ እንዴት ነው እንደዚህ የሚያደርገው?
እውነት
አንደኛ ላይ ቀን አንድ ላይ የዋልሽ እያወራሽ የኔ ነው ብለሽ ይሄን ያክል ቦታ ሳተሽ የምታወሪበት ሰው ከአንቺ ውስጥ የሆነ ነገር ደብቆ ከሌላ ሰው ሲሰሚ እኔ ቢሆን ማርያምን ይገላሉ። እንደውም ብሩኬም እንደውም አስታዋጅ ነው፣ ጥሩ ልጅ ነው። ማርያምን ይሄ ነገር እስከ ስትረጋ
ሌሎች ቢሆን ጥፋ ጥፋ እግዚአብሔርን ሌሎች ቢሆን የሆነ ቦታ ጠርቶ ጠፍጥፋታል እንጂ
ጌታን እሱ ልክ ናችሁማ። ብሩኬ ትዕግስተኛ ነው።
ምንድን ነው እኮ አንፈርድ አንፈርድ፣ በቃ ብዙ ነገር አንፈርድ። እሷም እኮ ለሱ ብላ ደብቃ ነው አሁን በቃ